የህይወት ጥያቄ መጠየቅ ከጀመርክ ጊዜ ጀምሮ እስክትሞት ድረስ እንደ ጥላ የሚከተል ጸባይ ነው። ማሰብ፣ ማሰብ፣ መጨነቅ። በጣም አብዝተን እናስባለን። መጠኑ ይለያይ እንጂ አብዝቶ የማያስብ የማይጨነቅ ሰው የለም። ማሰብ መልካም ነገር ነው። ህይወት የሚቀይር ነገር ነው። ሲበዛ ነው መጥፎነቱ። እንቅልፍ ታጣለህ ከበዛ። አንዳንዴ የምትችለውን ሁሉ አትሰራም፣ ወይ ደግሞ አቅም ታጣለህ ብዙ ከማሰብ የተነሳ። ጊዜው ይሄድብሃል ስታስብ። አንዳንዴ አስበህ አስበህ አይደክምህም? ያውም ተመሳሳይ ሀሳቦች እዚህ ግባ የማትላቸው ተደጋጋሚ መልሰህ መላልሰህ ታስባለህ። ወይ የትላንት ትዝታ ነው፣ ወይ ቁጭት ነው፣ ወይ በቃ የሆነ የሚያስጨንቅ ጉዳይ ነው፣ ወይ ደግሞ አታውቀውም። አንዳንዴ ምን እንደምታስብ ራሱ አታውቀውም። ግን ጊዜህን እየተሻማ ነው፣ ጉልበትህን እየመጠጠው ነው፣ ከሰው በታች እያደረገ ነው፣ ጭንቀታም እያደረገ ነው። ምን ይሻላል ታዲያ? በዚህ ዓለም በጣም ከፍ ያለ የስኬት ደረጃ ላይ የደረሱ የሃይማኖት ወይ የቢዝነስ ሰዎች ወይ የምናከብራቸው ሰዎች ብዙ ጊዜ የሚያስቡት በፕሮግራም ነው። ምን ማለት የመሰላችሁ? ስራ እየሰሩ ከሆነ 100% ስራው ላይ ነው ትኩረታቸው። ከቤተሰባቸው ጋር ከሆኑ ወይ ከፍቅረኛቸው ጋር ከሆኑ 100% እዛ ቦታ ላይ ናቸው። ቅጽበቱ ላይ ነው የሚያተኩሩት። ማሰብ ሲፈልጉ ደግሞ ቁጭ ብለው ያስባሉ። እኛ የከበደን እሱ ነው። በምንፈልገው ሰዓት አይደለም የምናስበው። ስራ እየሰራን ሀሳብ አለ፣ የምንፈልገውን እያደረግን ሀሳብ አለ፣ ልንተኛ ስንል ሀሳብ አለ። ታዲያ ምን ይሻላል? አስበው። ሀሳብህን መቆጣጠር ብትችል ተአምር እኮ ነው የምትሰራው። ብዙ ነገር ነው የምትቀይረው ህይወት ላይ። ምን ታደርጋለህ ታዲያ? ምን ይሻላል? በጣም አሪፍ የሆኑ ቀላል የሆኑ ሳይንሳዊ መፍትሄዎችን አወራችኋለሁ። አብራችሁ ቆዩ።
የኢንስፓየር ኢትዮጵያ ቤተሰብ ለመሆንና
ያው መፍትሄ ራስህን አድምጠው። አንዳንዴ ምን እንደምታስብ እንኳን አታውቀውም። እንደውም አንዳንድ ሰው በጣም ሀሳብ ውስጥ ይሰምጥና የሚነቃው ወይ ስልኩ ሲጠራ ነው ወይ ደግሞ አንተ እንደ የት ሄድክ በሀሳብ ሲባል ነው የሚነቃው። ከዛ ምን እያሰብክ ነበር ሲባል ምን እንደሆነ አያውቀውም። ስለዚህ አሁን ራስህን ለማድመጥ ሞክር። ምንድን ነው የምታስበው? ልክ ስታስብ ንቃ። Be aware ማለት ነው። በቃ የሆነ ጭንቀቱ ስትገባ፣ የሆነ ሀሳቡ ስትገባ አሁን እያሰብኩ ነው በል። የሆነ ሰው መጥቶ እስኪቀሰቅስህ አትጠብቅ። ከዛ ትነቃና ምንድን ነው እያሳሰበኝ ያለው የሚለው ለይተህ አውጣው። እርግጠኛ ሆኜ የምነግርህ በጣም አብዝተህ የምታስባቸው ነገሮች ከሁለት ከሶስት አጀንዳ አይበልጡም። ወይ ኑሮ ነው፣ ወይ ትዳር ነው፣ ወይ ስራ ነው፣ ወይ ትምህርት ነው፣ ወይ ቢዝነስ ነው፣ ወይ ገንዘብ ነው፣ ወይ የፍቅር ግንኙነት ነው። ከነዚህ አይዘልም። ስለዚህ ምን እንደምታስብ ነቃ ብለን ለማድመጥ ሞክር። እንደዚህ የማድረግህ ዓላማው ጫፉን ለመያዝ ነው። ስለምን እያሰብክ እንደሆነ ለማወቅ ነው። አየህ፣ ያስጨነቀህን ጉዳይ ለይቶ ለማወቅ ነው። ስለዚህ ከጭንቀት አብዝቶ ከማሰብ መውጣት ከፈለክ ራስህን አድምጠውና ልክ ሐሳቡ ስትገባ ነቃ ለማለት ሞክረህ ይሄን እያሰብኩ ነበር በል። ሁለተኛው አምስት መፍትሄዎችን ጻፍ። ምን እንደሚያሳስብህ ማወቅ ከጀመርክ አሁን ወረቀት ላይ ማሰብ መጀመር አለብህ። ወረቀት ላይ የሚያስቡ ሰዎች ሀሳባቸውን መቆጣጠር ይችላሉ። ስለዚህ ይሄ ችግር በጣም እያሳሰበኝ ነው ብለህ ትጽፍና ወደ አይምሮህ የሚመጡትን መፍትሄዎች መዘርዘር ጀምር። አምስት መፍትሄዎችን ጻፍ። እንዲህ ባደርግ ችግሩን እፈታለሁ፣ እንዲህ ባደርግ እያልክ ማለት ነው። ለምን መሰለህ? አይምሮህ ትኩረቱን ከችግሩ ላይ አንስቶ ወደ መፍትሄው ማምጣት አለበት። ስለ መፍትሄው ማሰብ አለብህ። ስለ ጨለማው አብዝቶ ማሰብ ብርሃን አይሰጥህም። ችግሩ ላይ ጊዜ አታጥፋ። አየህ፣ ሁለት አይነት ሰዎች አሉ በዚህ ምድር። ስለ ችግሩ ሲነገራቸው፣ ለምሳሌ ኑሮ ተወደደ ሲባሉ አቤት አቤት፣ ይሄኔ ዘይቱን ደብቀውት ነው፣ ሊገሉን ነው፣ እንደው ምን አደረግናቸው፣ እንደው ሊያስርቡን፣ እኛ ምን በደልን፣ በላባችን ሰርተን በገባን፣ እንደው ምን አድርጉ ነው የሚሉ ይላሉ። ችግሩ ላይ ይራቀቁበታል። አብዝተው ስለ ችግሩ ያስባሉ። ሁለተኞቹ ግን ኑሮ ተወደደ ሲባሉ ችግሩን ሲሰሙ ምን ይሻላል፣ ይባስ ሳይወደድ እቃውን ቶሎ እንግዛ እንዴ፣ ወደ መፍትሄው ይገባሉ። ወደ ገደለው ምንድን ነው የሚሻለው? ገቢ ላሳድግ፣ ኑሮ ከተወደደ ሁለት ሶስት ስራ ልስራ ይላሉ። አንተ የትኛውን ነህ ነው? ችግሩ ላይ ነው አብዝተህ የምታጠፋው ወይስ መፍትሄው ላይ? የመፍትሄ ሰው መሆን አለብህ። ቴሌቪዥን ላይ የማትወደው ፕሮግራም ሲመጣ ምንድን ነው የምታደርገው? ሪሞቱን አንስተህ ትቀይራለህ አይደል? አየህ፣ አሁንም ስለ ችግሩ ማሰብ ስትጀምር ትጽፈውና ስለ መፍትሄው ማሰብ መጀመር አለብህ። ወደ መፍትሄው ማተኮር አለብህ። ስለዚህ ወረቀት ላይ አምስት መፍትሄዎችን ዘርዝር። ሶስተኛው በጣም ወሳኝ ነው። ጥድፊያውን አቁም ይባላል። ከጊዜ ጋር አትታገል። ከጊዜ ጋር ስለምትታገል ነው አብዝተህ የምታስበው የምትጨነቀው። መቼም ገጥሞህ ያውቃል። ለምሳሌ ፈተና ክፍል ውስጥ አስተማሪው አሁን 10 ደቂቃ ነው የቀራችሁ፣ እስኪ ፈጠን ፈጠን በሉና ስጡና አስረክቡኝ እቀበላችኋለሁ ሲል ትደነግጣለህ። ለምን? ያለህ 10 ደቂቃ ነው፣ አንተ የቀረህ ደግሞ ብዙ ጥያቄ ነው። ስለዚህ ትደናበራለህ፣ ጥድፊያ ውስጥ ትገባለህ። ቶሎ ለመስራት ስትል፣ ሁሉን ለመመለስ ስትል የምታውቀው ሁሉ ይጠፋብሃል። ጥድፊያ ውስጥ ትገባና ምን ነበር ምን ነበር አውቀዋለሁ ትላለህ። ሳታውቀው ግን ሁሉንም ገምተህ ትወጣለህ። መጨረሻ ላይ ጥሩ ውጤት አይመጣም። በህይወት እንደዛ ነው። አንዳንዴ አንተ የምታስበው ነገር በምትፈልገው ፍጥነት አለመሳካቱ አብዝተህ እንድታስብ ያደርግሃል። አንዳንድ ሰው እኔ በ25 ዓመቴ በ27 ዓመቴ ጥሩ ቢዝነስ ገንብቼ ጥሩ ገቢ ይኖረኛል ይላል። ልክ 25 ዓመቱን ሲያከብር ራሱን ሲያየው እንኳን ጥሩ ቢዝነስ ሊገነባ ተቀጥሮ እንኳን እየሰራ አይደለም። እሱን የሚቀጥረው ሰው እንኳን የለም። ግራ ይገባዋል። በጣም ይጨነቃል። አንዳንድ ሴት በ30 ዓመቴ ያገባለሁ እወልዳለሁ ብላ ታቅድና 30 ዓመቷ ላይ እንኳን አግብታ ልትወልድ ቅርጽ ያለው የፍቅር ግንኙነት ውስጥ እንኳን አልገባችም። ሁላችንም የሆነ ነገር እንፈልግና በምንፈልገው ፍጥነት ካልተሳካ አብዝተን እናስባለን፣ አብዝተን እንጨነቃለን። የጭንቀታችን ጉዳይ ጥድፊያ ነው። ህይወት ፎቅ ይመስል ስለ ሊፍት እናስባለን። በቃ አቋራጭ፣ አጭር መንገዶች። ይሄኔ እኮ ተረጋግተን ያለውን ነገር እጃችን ላይ ያለውን አስተካክለን ብንጓዝ ነገሮች ቶሎ ተስተካክለው በምንፈልገው ፍጥነት ልንደርስ እንችላለን። ግን ጥድፊያ ላይ ነን። ወዳጄ ከጊዜ ጋር አትወዳደር። የፈጀውን ይፍጅ እንጂ እኔ በሂደትም ቢሆን የምፈልግበት እደርሳለሁ በል። አየህ፣ ትዕግስት ማለት የምትችለውን ሁሉ እያደረግክ የሚሮጠውን ጊዜ ማሳለፍ መቻል ነው። አየህ፣ ጊዜው ይሮጣል። አዎ ከአቅም በላይ ነው። አንተ ግን የምትችለውን ትሰራለህ። በዛ ውስጥ ግን ትጠብቃለህ፣ ትታገሳለህ። አቋራጭ ማሰብ የለብህም። አየህ፣ አሁን መታገስ ስትጀምር አይምሮህ ነፃ መሆን ይጀምራል። አቅምህን መጠቀም ትጀምራለህ። እንደውም ነፃ ስትሆን በምትፈልገው ፍጥነት ማደግ ትጀምራለህ። ለምሳሌ ውሃ ውስጥ አንድ ሰው በደንብ አድርጎ መዋኘት ከፈለገ ነፃ መሆን አለበት። ቅልል ብሎት እንዲዋኝ ከፈለገ ውሃውን አምኖ ለቀቅ ብሎ መተኛት አለበት ውሃው ላይ። ያኔ ነው የሚዋኘው። ለምን? ውሃውን አምነኸዋል። አንተ ግን ውሃውን በጉልበት ነው የምዋኘው ብለህ የምትወራጭ ከሆነ ውሃው ከአንተ በላይ ጉልበተኛ ነው፣ ያሰምጥሃል። ጊዜ እንደዛ ነው። አየህ፣ ጊዜን እቆጣጠረዋለሁ፣ እንዴትም በጥድፊያ በአቋራጭ የምፈልግበት እደርሳለሁ ስትል አብዝተህ ስታስብ ስትጨነቅ ጊዜ ካንተ በላይ ኃያል ነው፣ ይጥልሃል። መታገስ አለብህ። ደስ የሚለው ጊዜ የሚወስድብህ መጀመሪያ አካባቢ ነው፣ መለወጥ እስክትጀምር ነው። እንደውም አንድ በጣም ታዋቂ ቢሊዮነር ምን አለ? እኔ የመጀመሪያውን 100,000 ለማግኘት 5 ዓመት ፈጀብኝ። በዛ ወቅት ሰዎች 100,000 ለማግኘት በወር ውስጥም ሊያገኙት ይችላሉ፣ ቢያንስ በዓመት ያገኙታል። እኔ ግን 5 ዓመት ፈጀብኝ። ከዛ 1 ሚሊየን ለማግኘት ሌላ 5 ዓመት ፈጀብኝ። እንደው በአጠቃላይ ሚሊየን ለመድረስ 10 ዓመት ፈጀብኝ አለ። ከዛ በኋላ ግን ያንን 1 ሚሊየን 10 ሚሊየን ለማድረግ 100 ሚሊየን ለማድረግ ቢሊየነር ለመሆን ግን ከ2 ከ3 ዓመት በላይ አልፈጀብኝም አለ። አየህ፣ በጣም ጊዜ የሚወስድብህ መሰረት እስክትዘረጋ ነው። Foundation ኑ ላይ ከተጨነክ ፎቁን ወደ ላይ መዘርጋቱ በጣም ቀላል ነው። ህይወት እንደዛ ነው። ስለዚህ አቋራጩን ተው፣ ጥድፊያውን አቁም። አብዝተህ የምትጨነቀው አብዝተህ የምታስበው ከጊዜ ጋር እየተወዳደርክ እየታገልክ ስለሆነ ነው። መታገስ አለብህ ወዳጄ። አራተኛው አብዝተህ ማሰብ መጨነቅ ማቆም ከፈለክ ለማሰብ የሚሆን ጊዜ መድብ። በዚህ ሰዓት ለ20 ደቂቃ ለ30 ደቂቃ አስባለሁ በልና ፕሮግራም ያዝ። ልክ ያ ሰዓት ሲደርስ alarm ሙላ። ከዛ ማሰብ ጀምር። የባጤ ቆጡ የፈለግከውን አስብ። ከዛ ልክ alarm ኡ 30 ደቂቃ ሞልቶ ሲጮህ ወደ ስራ ተመለስ፣ ወደ ራስህ ተመለስ። አሁን ለሐሳብህ ቦታ ሰጥተኸዋል። ስለዚህ በጣም ወሳኝ ስራ እየሰራ ሐሳብ አይመጣብህም። አየህ፣ አንዳንድ ጊዜ እኮ ለማሰብ የሚሆን ጊዜ ስላልመደብክ ወሳኝ ሰዓት ላይ ጭንቀት ይመጣል፣ ሐሳብ ይመጣል። ልትተኛ ስትል ሐሳቦች ይመጣሉ፣ እንቅልፍ አይወስድህም።
በጣም ወሳኝ ስራ ልትሰራ ስትል ሀሳብ ይመጣብሃል። አሁን ግን ጊዜ መድበህለታል። እንደውም የ metacognitive therapist ኦች ምን ይሉናል? የሰው ልጅ ሀሳቡን መቆጣጠር ይችላል። ለምሳሌ ስልክህ ሲጠራ ያንን ስልክ ማንሳት ካልፈለግ ዝም ማለት እኮ ትችላለህ፣ እያየኸው። ከዛ በኋላ ጠርቶ ጠርቶ ማቆሙ አይቀርም። ተውከው ማለት ነው። ያንን ስልክ አላነሳ። አይምሮ ውስጥም እንደዛ ነው። ሀሳቡ ይመጣል፣ ይጠራል። ስለዚህ ያን ሀሳብ አንተ አብዝተህ ማሰብ ከፈለግ ታነሰዋለህ እንደ ስልኩ፣ ካልፈለግ ዝም ትለዋለህ፣ ታሳልፈዋለህ። ወይ ቀጠሮ ትይዛለህ፣ በኋላ አስብሃለሁ ትለዋለህ። ይሄ ነው ቀጠሮ ማስያዝ ወይም አይምሮን መቆጣጠር፣ ሀሳብን መቆጣጠር ማለት ይሄ ነው ይሉናል therapist ኦቹ። ምን ማለት ነው ልትሉ ትችላላችሁ። ከዚህ በፊት አድርጋችሁ ታውቃላችሁ። በነገራችን ላይ ለምሳሌ በጣም የምታከብሩት ሰው ጋር ሆናችሁ ወይ በጣም የምትወዱት የምታፈቅሩት ሰው ጋር ሆናችሁ የሆነ ሀሳብ ሲመጣ በኋላ አስባለሁ አይደል፣ አሁን ልመሰጥ፣ ወደዚህ ወደ ስራ ልመለስ ትላላችሁ። በጣም urgent ጉዳዮች፣ አስቸኳይ ጉዳዮች ላይ ስትሆኑ ለፈተና እያጠና ይሆናል። በጣም ወሳኝ የሚባል ስራ እየሰራ የሆነ ጭንቀት ሀሳብ ከመጣብህ ቆይ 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 እሱም በኋላ አስበዋለሁ ብለህ ወደ ስራው ነው የምትመለሱ። አየህ፣ አይምሮን መቆጣጠር ማለት እኮ ይሄ ነው። ሁልጊዜ ከዚህ በኋላ ሰዓት ትመድብለትና ከዛ ሰዓት ውጪ ሀሳቦች ሲመጡብህ no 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 በቀጠሯችን እንገናኝ ትለዋለህ። ሀሳብህ አሳለፍከው ማለት ነው። የማትፈልገውን ስልክ እንደማታነሳው ሁሉ የማትፈልገውን ሀሳብ አሁን አላስብህም በኋላ እንገናኝ ትለዋለህ። ቀጠሮ ማስያዝ፣ ለማሰብ ጊዜ መመደብ በጣም የሚገርም መፍትሄ ነው። ጭንቀትህን አብዝቶ ማሰብህን ታቆማለህ። አምስተኛው ትንንሽ ሀሳቦችን አስቀይስ። አዘርግ የተባለ ደራሲ ትንንሽ ሀሳቦች ሁሌም ትንንሽ ናቸው፣ ግን የትልቁን ቦታ ይይዛሉ ይለናል። አንዳንዴ በጣም minor የሆኑ ሀሳቦች አይምሮውን ይቆጣጠሩታል። ስለ ሰው አብዝተህ ትጨነቃለህ፣ ምንም ስለማይጠቅም ሰው፣ ወይ ደግሞ ከሰዎች ጋር ራስን እያወዳደርክ ረጅም ሰዓት ትፈጃለህ። እንዲህ ቢሆን እንዲህ ቢሆን። እንደነዚህ አይነት ሀሳቦች በጣም ትንንሽ ናቸው፣ ግን አይምሮ ላይ ትልቅ ቦታ ይይዛሉ። ጊዜ ይሻሙብሃል፣ ጉልበትህን ምጥጥ ያደርጉታል። እነዚህ አይነት ሀሳቦችን ማስቀየስ ነው ያለብህ፣ መሸሽ ነው ያለብህ። ምን ማለት መሰለህ? በድርጊት በተግባራዊ ነገሮች መሸሽ። ለምሳሌ ልክ እንደነዚህ አይነት minor የሚባሉ ትናንሽ ሀሳቦች ሲመጡብህ ተነስና ቤቱን አስተካክል፣ አልጋህን አነጥፍ፣ ቤቱን አጸዳዳው። በአንዴ ትረሳዋለህ ያን ሀሳብ። ወይ ስፖርት ስራ፣ walk አድርግ፣ ከፈለክ በጎ ፈቃደኛ ሁንና የሆነ ቦታ አገልግል፣ ወይ አጠገብህ ያለ ህፃን ልጅ አንሳና አጫውት። አየህ፣ ልክ እንደዚህ ስታደርግ ትናንሽ ሀሳቦች ከአንተ መራቅ ይጀምራሉ። ትልልቅ ሀሳቦችን መሸሽ የለብህም። ትልልቅ ሀሳቦችን ቁጭ ብለህ መፍትሄ ነው የምትጽፈው፣ ሁለተኛው ላይ እንዳወራነው። ትንንሽ ሀሳቦችን ግን መሸሽ አለብህ። መፍትሄ የላቸውማ። ከሰው ጋር መወዳደር፣ ስለ ሰው መጨነቅ ምን መፍትሄ አለው? መፍትሄ የለውም። ስለዚህ ትንንሽ ሀሳቦች ሲመጡብህ ኧረ እኔ ይህን ማሰብ ለእኔ አይመጥንም፣ በጣም የወረደ ሀሳብ እኮ ነው ማለት አለብህ። አንዳንዴ ስራ ስለፈታ ይሆናል እንደነዚህ አይነት ሀሳቦች አይምሮ ውስጥ የሚመጡት። ምን ይባላል? ስራ የፈታ ሰው የሰይጣን መጫወቻ ይሆናል ይባላል። አየህ፣ ስራ ስለፈታ የማይረቡ ሀሳቦች አይምሮህን ይሞሉታል። ስለዚህ ወደ ስራ ተመለስ። የሆነ activity፣ የሆነ ስራ መስራት ጀምር። ያኔ ትንንሽ ሀሳቦችን ታስቀይሳቸዋለህ። ስድስተኛውና የመጨረሻው በጣም ወሳኙ፣ አብዝተህ ማሰብህን አብዝተህ መጨነቅህን ማቆም ከፈለግ በእምነትህ ጠንክር። እንዴት ሰው ከፍሎ ይሸከማል በነፃ ማሸከም እየቻለ? አንተ ሐሳብህን፣ ጭንቀትህን፣ ትልቁ ሸክምህን ለፈጣሪ መስጠት እየቻልክ ለምን አንተ ትሸከማለህ? አንተ የምትቆጣጠረው ላይ አተኩር። የማትቆጣጠራቸውን፣ የማትጨብጣቸውን ነገሮች፣ የማትታገላቸውን ነገሮች ለፈጣሪ አስረክብ። አየህ፣ አንዳንድ ጊዜ እኮ አቅምን ማወቅ አሪፍ ነው። ቅልል ይልሃል። እኔ ይህንን እቆጣጠራለሁ፣ ይህንን ግን አልቆጣጠርም፣ ለፈጣሪ ሰጠዋለሁ በል። ሁኔታዎችን አንተ አትቆጣጠራቸውም። የአገሪቷን ሁኔታ፣ የሰዎችን ኢኮኖሚውን አንተ አትቆጣጠረው። የሰዎችን ጸባይ አንተ መቀየር አትችልም። አየህ፣ አንተ መቀየር የምትችለው ላይ አተኩር። የማትችለውን ለፈጣሪ አስረክብ፣ ለባለቤቱ አስረክብ። ታዲያ በጣም ከባድ የሆኑትን ችግሮች ያስጨነቁኝን እንዴት አድርጌ ላስረክበው ልትል ትችላለህ። ወረቀት አውጣ። ያስጨነቁህን ከአቅምህ በላይ የሆኑትን ችግሮች ዘርዝራቸው። ፈጣሪ ሆይ እነዚህን ችግሮች ለአንተ አስረክቤዋለሁ በል። እዛው ጽሁፉ ላይ ማለት ነው። አንዳንዴ የስራ ውል ትገባ የለ፣ ከፈጣሪ ጋር የስራ ውል ግባ። Subcontract አድርገው ትልቁ ችግርህ ያኔ ቅልል ይልሃል። የሆነ ስሜት ይሰማል። አንብበው እስኪ ደጋግመህ። ከዛ ከአይምሮህ ወደ ወረቀቱ፣ ከወረቀቱ ወደ ፈጣሪ ያ ችግር እንደሄደ ይሰማሃል። አየህ፣ አሁን አንተ የማትቆጣጠራቸውን ነገሮች አሳልፈህ ሰጥተሃል። ህይወት ነፃ ታደርግሃለች። አሁን መጨነቅ አብዝተህ ማሰብ ታቆማለህ። አንዳንዴ ሰርተህ ለፍተህ ምን ብለህ ውጤቱን መቆጣጠር አትችልም። ውጤቱን ለፈጣሪ አስረክበው። አንተ መዝራት ነው ስራ፣ የሚያበቅለው ፈጣሪ ነው። ለባለቤቱ አስረክብ። ነገን አትቆጣጠረውም፣ ሰዎችን አትቆጣጠርም፣ ሁኔታን መቆጣጠር አትችልም። አስረክበው። በነገራችን ላይ ይመስልሃል እንጂ እኮ ፈጣሪ እንደ ሰው በግልጽ ስለማይሰራ ነው እንጂ ያን ችግርህን በስውር በድብቅ እየፈታው ሊሆን ይችላል። አንተ ስለማታይ ነው። ሰውየው ጭር ባለ ጎዳና እየተጓዘ ነው። ከዛ ፈራ። አምላኬ ሆይ በጣም ታስፈልገኛለህ ብሎ ለመነ። ዞር ሲል ሁለት ጥላ አየ። ተረጋጋ። ከዛ የሆነ እሾህ የበዛበት ዳገታማ መንገድ ጋር ደረሰ። ፈጣሪው እንዳለ ለማረጋገጥ ዞር ሲል ግን ያየውን አላመነም። አንድ ጥላ ብቻ ነው ያለው። ደነገጠ፣ ተርበተበተ። አምላኬ ሆይ ምን አጠፋው? ምን በደልኩ? ቅድም ቀጥ ባለው ሜዳ አጠገቤ ነበርክ። አሁን በጣም በሚያስፈራው ሰዓት፣ በወሳኙ ሰዓት ግን የለህም። ምን አጠፋው? አማረረ። አንድ ድምፅ ግን ሰማ። አይዞህ፣ ቅድም ቀላል ነበር መንገዱ፣ ከጎንህ ነበርኩ። አሁን ግን በጣም አስፈሪና ከባድ መንገድ ስለሆነ አዝዬሃለሁ። የምታየው ጥላ የኔ ነው አለው። አየህ፣ ፈጣሪ በድብቅ ነው የሚሰራው፣ በግልጽ አይደለም። ችግርህን እየፈታው ሊሆን ይችላል። አሳልፈህ ስጥ። ዝም ብለህ ነው የምትጨነቀው፣ በከንቱ ነው እያሰብክ ያለኸው። ህይወትህን የምትቀይረው አንተ የምትቆጣጠራቸው ነገሮች ላይ ብቻ ካተኮርክ ነው። የማትቆጣጠራቸውን ለፈጣሪ ከሰጠህ ነው። ቤተሰቦች፣ ካወራኋችሁ ጭንቀታችንን አብዝተው ማሰባችንን እንፈታለን ብዬ ካቀረብኩላችሁ ስድስት መፍትሄዎች መካከል የትኛው ይበልጥ ተመቻችሁ? የትኛውን ስትሰሙ ይቺ ለእኔ ትሆናለች ያላችሁት የትኛውን ስትሰሙ ነው? Comment አድርጉልኝ፣ አነበዋለሁ። በጣም አድርጌ አመሰግናለሁ።